እንኳን ይሄን አላስብም እኔ። እስኪ ትንሽ ደግሞ እንቀጥል እንቀጥል፣ ሌላ እንቀጥል። ቪዲዮም አለ፣ የሚገርም ቪዲዮም አለ። እንስማው ወይስ ይቅርብን? ለዛሬ ይቅርብን መሰለኝ። ደግሞ እኔ በእውነት ኃይሌ በነገራችን ላይ ፖለቲካ ሳወራው እንትን ነው፣ መድረክ አያያዝ ይችላል፣ እንትን ነው ይሄ በማጫወት ማስኬድ ይችላል ምናምንና እውነት honestly በግል ላጠቃው የምፈልገው ሰው አይደለም። Honestly እኔ ከምር ነው። ምን አሁን ያኛው ተንኮለኛ ነው። ይሄ አያሌው የምትሉት በጣም ተንኮለኛ ልጅ ነው። Like he knows የሚያወራውን ምናምን እንዲህ bold ነገር እንደው አውቆ ሊያስቆጣ ካልሆነ በስተቀር ብዙ ጊዜ ይጠነቀቃል። አያሌው በጣም አደገኛ ክፉ ሰው ነው። ኃይሌ it's okay፣ እንዲሁም ልታወራውም የምትችለው አይነት ሰው ነው። እኔ personal ጥቃት አይነት ነገር እንዳይመስላችሁ ማለት ነው። አንዳንድ ቪዲዮዎቹን እኔ እንዴ ነው ወይስ ይቅርብን? የሚገርም እኮ ነው። አንዱን ቪዲዮ አንዳንድ ትንተናዎቹ በጣም የሚደንቁ ናቸው ቪዲዮዎቹ። እስቲ ቆይ ትንሽ እናዘግየው ቪዲዮውን። By the way አንዳንድ concern ኑ ያው ቅድም እንዳልኳችሁ እና እዩም የሚያራምዷት ፖለቲካ የወለዳት ናት። እነሱም ያን እንዲያስተካክሉ እሱም የስዊድን ፕሬዚዳንት እንዲሆን ጥሩ ነው። በቀደም ደግሞ ቅማንቶች ተጨፈጨፉ ብሎ መጥቶ ነበር። ሰምታችሁታል? ቅማንት ተጨፈጨፈ ብሎ የለም እኮ አሁን አማራ ክልል ላይ እኔ አላውቅም፣ እኔ አልሰማውም። Honestly ዜናዎች check አረኩ ምናምን ቅማንት ተጨፈጨፈ አለ በቀደም ለታ መጥቶ እና ይቺ የቅማንት ተጨፈጨፈ ታሪኩ አዲስ አይደለችም። ደግሞ እስኪ እሷን ላሳያችሁ። ቆይ ሀይልሻ እቺን ደግሞ እንትን ላይ ነው የጻፋትና ይኸውልህ ከላይ አንዱ ያለፈው አለበቃ ሽብርተኛው የአማራ ክልል መንግስት ትላንት በላይ አርማጭሆ የቅማንት ገበሬዎች ላይ ጥቃት ፈጽሟል። እየተደረገ ያለው ግፍ ጥያቄህን አቁም ነው፣ ሌላ ምክንያት የለም። ህዝብን ያሸነፈ አምባገነን በዓለም ላይ የለም፣ ቅማንት ያሸንፋል ብሎ አንዱ ጽፏል። ከዛ የኃይሌን comment ከስር ይዋት። ማነው የጻፈው? መለሰ እንግዳ የሚባል ቅማንቴ ነው የጻፈው። ከዛ የኃይልሻን comment ደግሞ ይዋት። ኃይልሻ ወንድሜ by the way I like freestyle ኡን እንትን ቢሆን የሆነ የ philosophy ሰው ቢሆን እመኝለታለሁ። ይሄ ነፃነቱን ዝም ብያውን ድሮ እነ ዶስቶቭስኪን ምናምን ስስላቸው የእሱ አይነት lifestyle ያላቸው ይመስለኛል። እና እንደዛ ቢሆን ደስ ይለኝ ነበር። ፖለቲካውን ተወትብ ያደረገውና ምን ብሎ ጻፈ? መለሰ እንግዳ ለሚባለው ሰው የቅማንት ህዝብ ለሀገሩ ከፍተኛ ውለታ የዋለ ነገር ግን ሀገራዊ ክብሩን ማንነቱን ያላገኘ ህዝብ ነው። ዛሬም እንደ ትላንቱ በክፉም በደጉም ከቅማንት ህዝብ ጎን ነኝ ይላል። እንግዲህ ጨፈጨፈ የሚባለው ማን ነው? አማራ ነው። የት? አርማጭሆ ላይ። እና ቅማንት ያሸንፋል የሚለው ቅማንቴ activism እየሰራ ነው። ኃይልሻ ደግሞ በክፉም በደጉም ከቅማንት ህዝብ ጎን ነኝ ምናምን ብሎ ኃይልሻ የቅማንት solidarity ውን አሳይቷል። እስኪ ደግሞ ሌላ ደግሞ እኒ ወንድማችን ኃይሌ እቺ ደግሞ August 14 ላይ የጻፋት ናት። August 14 ላይ 2024 ላይ የአማራ ብሔርተኛ ነኝ ብሎ ሳይመጣ በፊት የጻፋት ናት። ይቺ ደግሞ እና ይቺን ተመልከቷት። ኃይለ ኢየሱስ አዳሙ story ን ያደረገው እና ይታያቸዋል። ምንም ጥያቄ የለውም። ኃይልሻ እስከ አሁንም ይተባበራሉ፣ በቀጣይም አጠናክረው ይቀጥላሉ ይለዋል ሰርጸ ድንግል የሚባል account። እና ምን ብሎ ነው የጻፈው? ከህወሓት እንግዲህ በ2024 August 14 almost ከዓመት ከምናምን በፊት ነው። ከህወሓት ጉባኤ በኋላ የህወሓትና የነዘመነ ፋኖ የሚተባበሩ ይመስላችኋል ብሎ ይጽፋል። አያችሁ፣ እና story ው ላይ ምናምን በቃ politically እንዲህ busy ነው ወንድማችን። እስቲ እንቀጥል እንቀጥል። ይቺን አሳይቻችኋለሁ። የትግራይ ጦርነት ጊዜ ደግሞ ይሄ አሁን እውነትም ውሸትም ብለን ልንወስደው እንችላለን፣ አላውቅም። ግን ህወሓት ወደ ደሴ ምናምን እየገሰገሰች የነበረ ወቅት ነው ይህን የጻፈው። ዱቄት በመሸከም የህወሓትን ዱካ ተከትለው ባህር ዳር የገቡ ብአዴኖችን ራሷ ህወሓት ልትነቅላቸው መጣች፣ እኔ ምን ገዶኝ እሾህን በሾህ ይላል። So technically ብአዴኖች መነቀላቸው በህወሓት በጎ ነው። ግን ደግሞ ህወሓት ባህር ዳር፣ ደሴ ምናምን ስትገባ እኛ ብዙዎቹ አማሮች ደስተኞች አይደለንም አይደል? እና አሁን ይሄ ቅርቃር ይባላል፣ የፖለቲካ ቅርቃር ነው። ልሳቅ ወይስ ላልቅስ አላቅም። ለዚህኛው ግን እናንተ የራሳችሁን ግምገማ ውሰዱ። እሺ ልዝለለው፣ sensitive ነው ልዝለለው። ይችኛዋን ደግሞ እንያት። ይቺን እንያት። ስለ ጎጃም ክልላዊ ሰንደቅ ዓላማ ብሎ በፊት ለፊት ስለ ፖሰተ እየዬ የሚለውን ሳይ ግርም ይለኛል ይላል። እነ ብልጣ ብልጤ ሆይ፣ ክልል እንሁን ብሎ የሰው መሬት ሳይቀር ጠቅልሎ ሀገር ለመሆን በህጋዊ መንገድ ደብዳቤ ያስገባ የሰፈራችሁን squad group ግን ምንም ስትሉ አናያችሁም እሳ ነው ወይስ ነገሩ ተሳክቶላችሁ አብራችሁ ባንዲራ ስትተክሉ surprise ልታደርጉን ፈልጋችሁ ነው? እቺ ለና አዩ ትመስላለች። እቺ በጎጃም ህዝብ ላይ የምላስ ውርጅብኝ ብቻ ሳይሆን በተግባር እየተፈጸመበት ያለውን ስናይ ህዝባችን ምንም ቢናገር አይፈረድበትም። ምክንያቱም ጎጃም የአድርባዮች ሀገር ሳይሆን የእውነተኛ የአማራ ጀግኖች ምድር ነው ብሎ የጎጃም ሰንደቅን ገጭ አረገላቸው ለነ አዩ ማለት ነው። እንግዲህ ለእኔ እስከሚገባኝ ሙልጌታ የሚባል የጎንደር ህብረተሰብ ክልል ጠይቆ ነበረ። ያው እሱንም አውቃለሁ። ከዛ ባንዲራዋን ታቋታላችሁ? የሀይልሻ ባንዲራ፣ የሀይልሻ ባንዲራ ደግሞ እኮ የአብንንም ነገር የሚመስል ንስር አለው። በጣም ነው የወደድኩትኝ። ይኸው የሀይልሻ ባንዲራ ይቺ ናት። ሰማያዊ፣ ነጭ፣ አረንጓዴ እና ይሄ ንስሩ አብንም ላይ ተጠቅመነዋል። ይሄ ደግሞ እንትኑ ዣንጥላው ያው ኃይሌ የራሱ የሆነ ማብራሪያ ይኖረዋል፣ እኔም ይኖረኛል። ግን ባንዲራው ይሄ ነው። የኃይሌ ባንዲራ ይሄ ነው። ገጭ አድርጎ ፌስቡክ ላይ የለጠፈው ባንዲራ ብሽሽቃቸው በዚህ ድረስ ደርሶ ነበር ልላችሁ ነው። So ዛሬ shocked እንዳትሆኑ። አሁን ዛሬ ትግሬ እየጋበዙ ቢሞዳሞዱ፣ ነገ እነዛኞቹ ኦሮሞ እየጋበዙ፣ ነገ አሁን አያሌው መንበር የኦሮሞና የጎንደር ህዝብ ለህዝብ ግንኙነት ብሎ ኦሮሞ ሊጋብዝ ይችላል። አያሌው መንበር እንዳትደነግጡ፣ psychologically ለእብደቱ መዘጋጀት መቻል አለባችሁ። ለዛ ነው በነገራችን ላይ ይሄን የማሳያችሁ። So አዩ እስከ ባንዲራ ምናምን፣ I mean ኃይሌ እስከ ባንዲራ ደርሷል የነፃነት ትግሉ፣ እሱንም አይተናል። እንጨምር። ስለ ዓለም ብርሃንም ጽፏል። እሺ እሱን ልዝለለው። የሚገርም እኮ ነው በጣም።
ይችን ደግሞ እዩዋት እዩዋት። ይችን ደግሞ ይችኛዋ interesting ናት። የሀገሪቱ ደህንነት ቢሮ አለ ወይ ጠቅላይ ቤተ ክህነትስ ብሎ concern ኡን ያቀርባል ኃይሌ። የዓለም ብርሃን የተባለው ማህበር የዓለም መጨረሻ ደርሷል፣ ቴዎድሮስ ሊመጣ ነው በሚል ብዙ ሰዎችን በማታለል ወደ ገዳም አስገብቶ እያደራጀ ነው ይላል። ለደህንነት ቢሮ ነው ኡኡ የሚለው ኃይልሻ። ዘመነ የተባለው ግለሰብም የተያዘው እዚህ የዓለም ብርሃን የጸሎት ቤት ውስጥ ለንግስና ሲዘጋጅ ነው። ይታያችኋል ምን ብሎ እንደጻፈ ስለ ዘሜ። ዘመነ የተባለው ግለሰብም የተያዘው እዚህ የዓለም ብርሃን ጸሎት ቤት ውስጥ ለንግስና ሲዘጋጅ ነው። ይህ እንቅስቃሴ ከሀገር ውስጥ እስከ ዲያስፖራ ከፍተኛ ደጋፊና አባላት ያሉት እንደሆነ ለማጣራት ችያለው። ታዲያ በእስልምና ስም የሚንቀሳቀሱ አሸባሪዎችን በጥብቅ በመከታተል የሚታወቀው የሀገሪቱ ደህንነት ቢሮ በክርስትና ስም ሊሰራ የታሰበውን ሽብር ለምን በዝምታ ይመለከተዋል ይላል። የቤተ ክርስቲያኒቱ መሪዎችስ ይህንን እንቅስቃሴ ለምን በይፋ አያወግዙም? ስለዚህ ይሄ የዓለም ብርሃን የሚባለው ማህበር ይላል እያደራጀ ነው ፋኖ ሊሆን ማለቱ ነው በሱ ቤት፣ እና ዘሜም እዛ ውስጥ ለንግስና እየተዘጋጀ ነው ምናምን ብሎ ይጽፋል። አሁን ዛሬ የፋኖ ወኪል፣ የፋኖ ድምፅ፣ የፋኖ strategist ሆነው የመጡት አዩና ኃይልሻ እንዲህ ነው የፋኖን ትግል ሲዘግቡና ሲያዩ የነበረበት። ገባችሁ? ዛሬ እኛን የአማራ ብሔርተኝነት somehow ለፍተንለትም ምንም ብለንለትም still በጎጥ ተሰብስባ የሚያንጓጥጡት እኛን ነው አይደል? እና ጎጠኞቹ ዘሜን በዚህም ደረጃ ቢሰደብ ችግር የለባቸውም። ለንግስና በዓለም ብርሃን ውስጥ እየተዘጋጀ ነው ምናምን፣ የጸሎት ቤት ውስጥ ተያዘ ለንግስና ሲዘጋጅ ምናምን ብሎ ነው እንግዲህ refer የሚያደርገው ኃይሌ። ይሄ ለጎጠኞቹ ብዙም ችግር የለውም፣ ችግር የለውም። ግን ይህን ከቪዲዮዎቹ ጋር በሰፊው የሆነ ቀን እንመጣበታለን ይመስለኛል። እሺ። እስኪ ደግሞ ይችን እንያትና ከቴሌግራም group ኡ ላይ ነው እና oh my God። እሺ ይሄ ልተው። ስለ መሪያችን አርበኛ ዘመነ ካሴ የጻፈው ነገር በጣም ይዘገንናል እና እሺ ልለፈው፣ ይሄን ልለፈው። እዛው የቴሌግራም group ላይ አንድ የጻፋትን ደግሞ ልንገራችሁ። የራያ ትግርኛ ራይኛ ተናጋሪ የሆነው የራያ አላማጣ፣ ራያ ጨርጨርና ራያ መሆኒ ህዝብ የራያ ማንነቴ ይከበርልኝ አለ እንጂ አማራ ልሁን አላለም ብሎ article ጽፏል። ኃይሌ ረጅም article እና የራያ ህዝብ አማራ ልሁን አላለም ብሎ ነው የጻፈው ኃይሌ እና ረጅም article ነው። የትግሬ ሰዎች በደንብ share አድርገውለታል። እስቲ ምናልባት okay፣ እቺን ደግሞ የትግራይ ወዳጆቹ አጋርተዋት ነው እቺን ጽሁፍ እና እቺን ጽሁፍ ይዋት ይታያችኋል። ይህ ጽሁፍ በርሄ ቸኮል ይባላል። በ2022 ነው የለጠፈው በርሄ ቸኮል እና ባያ ኃይለ ኢየሱስ አዳሙ ይላል። የኃይሌ ጽሁፍ ነው በነገራችን ላይ ይሄ ይታያቸዋል። እና ራያ ራዩማን ሲደግፍ ማለት ነው ኃይሌ ምን ይላል? የኃይሌን ጽሁፍ ነው ሙሉን የለጠፈው።
የራያ ትግርኛ ራይኛ ተናጋሪ የሆነው የአላማጣ የራያ ጨርጨር ራያ መሆኒ ህዝብ የራያ ማንነቴ ይከበራል እንጂ አማራ ልሁን አላለም። ከዛ የራያ ማንነት ጠያቂዎች መጀመሪያ ላይ የራያ ማንነታችን ይከበር የሚል ከሆነ ወደ ወሎ እንካለል ብለው ነበር። ምክንያቱም የትግራይ ክልል ለራያ ማንነት እውቅና በመከልከሉ። So ኃይሌ ለራያ አማሮች ራዩማን ራያ ራዩማን ነው የሚደግፈው፣ promote ም የሚያደርገው። ይህንን ከቻላችሁ ኢየሱስ በርሄ ቸኮል 2022 ላይ የለጠፈውን ሄዳችሁ እንድታዩት እመክራለሁ ማለት ነው። ምክንያቱም 62,289 follower ያለው page ኡ somehow content ኡን እንዳይታይ አድርጎታል ኃይልሻ ይሄኛው page ኡን ማለት ነው። ቪዲዮዎቹ ላይ መሄድ እንችል ነበር። አንድ የመሪያችንን ፎቶ እንዴት አድርጎ እንትን እንዳለው ብታዩት። እስቲ ይሄን ልዝለለው፣ ልተው፣ አንዳንዶቹን ልተዋቸው sensitive ስለሆኑ። So እንግዲህ ዛሬ በቃ ይችን ታህል አብረን ከቆየን ይበቃናል። እንዲያውም ካሰብኩት በላይ ነው አብረን የቆየነው፣ በጣም ከገመትኩት በላይ። Interesting የሆኑ ጽሁፎችን ያየን ይመስለኛል። በተለይ አንዳንዱ በጣም sensitive ነው። እነዚህ አሁን የምታዩቸው እዚህ ላይ እንሄድበታለን። የአያሌውን ደግሞ እንሄድበታለን። Maybe next week ወይ ነገ ምናምን እንሄድበታለን። ያዩን ግን ዞሮ ዞሮ የአጀንዳ መናበብ አላቸው። የትርክት ርቀት የላቸውም። በነገራችን ላይ የጎንደር ክልልነት ተጠይቆ ነው ኃይለ ኢየሱስ የጎጃምን ባንዲራ ሰርቶ ምናምን የለጠፈው። የጎጃም ዴሞክራሲያዊ ፓርቲንም ከዛ ጋር አያይዞ ነው። So እንትን ነው ይሄ፣ አንዱ የሆነ ነገር ያደርጋል፣ አንዱ መልሶ ያደርጋል፣ አንዱ የሆነ ነገር ያደርጋል፣ መልሶ ያደርጋል። So አሁንም ፖለቲካው ተጠቅልሎ ወደዛ እየሄደ ነው። አንዱ ከትግራይ ሰዎች ጋር ሊሞዳሞድ ይዟቸው ይመጣል። ሌላኛው ደግሞ ነገ ከኦሮሞ ሰዎች ጋር ሊሞዳሞድ ይችላል። እንዳትደነግጡ። ከትግሬ ጋር አልጋራም ድንበር ብሎ strategically ጎጃም ከትግሬ ጋር ችግር የለበትም ካለ ኃይለ ኢየሱስ ከኦሮሞ ጋር ድንበር አልጋራም፣ strategically ጎንደር ከኦሮሞ ጋር ችግር የለበትም ብሎ ሊመጣ ይችላል። እንዳትደነግጡ፣ እንዳይገርማችሁ። ፖለቲካውን እንደዛ ነው እየሰሩት የመጡት። ክልል የመጠየቅ፣ ባንዲራ የመጠየቅ፣ ይኸው እንደምታዩት የራያን ጉዳይ ራያ ራዩማ ብሎ የማለት፣ ክልሉ ወደ አምስት ቦታ ይበተን የማለት በጣም ደፋር፣ በቃ ይሄ የብሽሽቅ ፖለቲካውን በጣም በድፍረት ይዘውት ነው የመጡት እና ብዙ shocked እንዳትሆኑ ለማለት ነው ሰሞኑን የምታዩት ነገር። ምክንያቱም አሁን የመጣውን አጀንዳ በእርግጠኝነት ብዙ ሰው አይገዛውም። Politically የራሱ embedded የሆነ coded የሆነ message ስላለው ማለት ነው። ይሄ የጎጃም አማራን ይወክላል አይወክልም? የጎጃም አማራ ፋኖን ይወክላል አይወክልም? ቃል በቃል ይሄ የኃይለ ኢየሱስ አዳሙ አቋም ፍላጎት ነው። ኃይለ ኢየሱስ አዳሙ ቅድም እንዳልኩላችሁ እንደ ሁላችንም የአማራ ልሂቃን once in a while የሚበራልን ነገር አለ እና ልክ አሁን እኔ ዛሬ የኮንሶ ችግር ለአማራው አንገብጋቢ ጥያቄ መፍትሄ መሆኑ እንደበራልኝ